ለሚቀጥሉት 4 ዓመታት የኢትዮጵያን እግር ኳስ የሚመሩ አካላትን ለመምረጥ ነሐሴ 22 የፕሬዝዳንትና የሥራ አስፈጻሚ ኮሚቴ ምርጫ ይከናወናል። ምርጫ ሲደረግ አስመራጭ ሊኖር ግድ ነውና የኢትዮጵያ እግር ኳስ ፌዴሬሽንም የምርጫውን አጠቃላይ ሂደት የሚመራ የምርጫ አስፈጻሚ ኮሚቴና የይግባኝ ሰሚ ኮሚቴ አዋቅሮ ወደ ስራ ከገባ ሰንብቷል። በዚህ ሂደት ምርጫው ግልጽና ታማኝ ይሆን ዘንድ ደግሞ አስመራጩ ገለልተኛ መሆን ይጠበቅበታል። የኢትዮጵያ እግር ኳስ ፌዴሬሽን የምርጫ አስፈጻሚ ኮሚቴ ዋና ሰብሳቢ አቶ ኃይሉ ሞላ አስመራጭ ኮሚቴው ላይ የሚነሳውን የገለልተኛነት ጥያቄ ከሕጉ አንጻር እንዲህ ይገልጹታል።
የምርጫ ሂደቱን እያቀላጠፈ ባለው የምርጫ አስፈጻሚ ኮሚቴ ላይ ሁለት ነገሮች ይነሳሉ። የመጀመሪያው የገለልተኝነት ጉዳይ ነው። ሁለተኛው ደግሞ የጥቅም ግጭት የሚባል ነገር ነው። የገለልተኝነትን በተመለከተ የሚያነሱት በምርጫ ደንቡ አንቀጽ 4 ንዑስ አንቀጽ 3 ላይ የአስመራጭ ኮሚቴ አባላት ከማንኛውም የፌዴሬሽኑ አካላት ገለልተኛ መሆን አለባቸው የሚል ነገር አለና ይሄ የሚያወራው ደግሞ ገለልተኝነትን በተመለከተ የምርጫ ሕጉም ሆነ የፌዴሬሽኑ መተዳደሪያ ደንብ በግልጽ ያስቀመጠው ነገር የለም። ስለዚህ በትርጓሜ ክፍል ውስጥ ከሌለ ከፊፋ፣ ከካፍ እና ከኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ አኳያ ስናየው more የሚያተኩረው በፍትህ አካላት ላይ ነው። ይሄ የ justice and compliance bodies ከሚለው ጋር የሚያተኩር ነው። ይህም በተመለከተ በእኛ የምርጫ አስፈጻሚ ኮሚቴ አባላትም ሆነ በይግባኝ ሰሚ ኮሚቴ አባላት ውስጥ እዚህ ውስጥ ያለ ሰው የለም። ስለዚህ ገለልተኝነቱን በተመለከተ አንደኛው ነጥብ ላይ የሚነሳ ተቃውሞ ተገቢ አይደለም። ሁለተኛው የጥቅም ግጭት ነው። የጥቅም ግጭት ደግሞ የሚለው ከተወዳዳሪው ጋራ የቤተሰብ የስራ ግንኙነት ያለው እንዲሁም የአሰሪና ሰራተኛ ግንኙነት ያለው ነው የሚለው እና እሱም በተመለከተም በሁለቱም የኮሚቴዎች ውስጥ በዚህ ጉዳይ ምንም አይነት የሚተሳሰሩ ሰዎች ስለሌሉ ሁለቱም የሚነሳው የገለልተኝነትን በተመለከተ የሚነሱ ጥያቄዎች ተገቢ አይደሉም ብለን ነው የምናምነው።
የምርጫ አስፈጻሚ ኮሚቴው ምርጫው በስኬት ይጠናቀቅ ዘንድ ቅድመ ዝግጅቱ ምን ይመስላል? ምን ምን ተግባራትንስ አከናውኗል?
ማንነትን የሚገልጽ የዛን ቀን መራጮች ሲመጡ ምናልባት ስለ መራጮቹ ስለ እጩዎቹ ማያውቁ ከሆነ አጠር አጠር ያለ ከ1 ደቂቃ ተኩል እስከ 2 ደቂቃ የሚፈጅ ስለ እጩዎቹ ማንነት የሚገልጽ profile ተዘጋጅቷል። እሱም በተመለከተ ነገ የምርጫ አስፈጻሚ ኮሚቴው ቀርቦ ገምግሞ ውሳኔ ያሳልፋል። ይሄ ካለቀ በኋላ ሁለተኛው ስራ ምንድን ነው? የምርጫ ኮረጆ ወረቀቶችን ነው። 14 አይነት ወረቀቶች እንዲዘጋጁ ለፌዴሬሽኑ ጽሕፈት ቤት አቅጣጫ ሰጥተናል። ተመርጠው አልቀዋል። ነገ ይመጣሉ። እሱም ነገ endorse ይደረጋል። ሶስተኛው የምርጫ ኮረጆ ነው። ኮረጆ እንግዲህ ያው ድምፅ የሚሰጠው በሚስጥር ስለሆነ ኮረጆዎች እንዲዘጋጁ አዘናል። እሱንም ውጤቱን በ informally በምናገኛቸው መረጃዎች ተጠናቀዋል። ግን ነገ ጽሕፈት ቤቱ መጥቶ ማብራሪያ ይሰጥበታል። አራተኛው የሚስጥር ድምፅ መስጫ ክፍል፣ እያንዳንዱ መራጭ እየሄደ በሚስጥር መስጫ ክፍል ውስጥ ነው ድምፅ የሚሰጠው። እሱም ይዘጋጃል። እነዚህን በነገው ዕለት endorse የምናደርግበት ቀን ነው። Properly ተዘጋጅተዋል ወይ? የምርጫው ዕለት ምርጫውን በጣም ፍትሐዊ በሆነ መንገድና ምንም አይነት አተካራ ሳይፈጠር ለማካሄድ እነዚህ መሰረታዊ ናቸው። እሱን ነገ እንገመግምና እንጨርሳለን።
ለመሆኑ በዚህ ምርጫ ድምፅ መስጠት የሚችሉት እነማን ናቸው? ውክልናቸውስ በምን መልኩ የሚሰጥ ነው?
መራጮች የኢትዮጵያ እግር ኳስ ፌዴሬሽን የጠቅላላ ጉባኤ አባላት ብቻ ናቸው። በድምፅ 126 እንደሚሆኑ መረጃው አለኝ። በአካላት ግን ከ113 ወይም 114 ገደማ ናቸው። እነዚህ መራጮች የመጀመሪያው የክልል እግር ኳስ ፌዴሬሽኖች እና የከተማ እግር ኳስ ፌዴሬሽኖች ሁለት ሁለት ድምፅ አላቸው። ከዛ ውጪ ማህበራት አሉ። የተጫዋቾች ማህበር፣ የአሰልጣኞች ማህበር፣ የሴት ተጫዋቾች ማህበር እንደዚህ የመሳሰሉት እነዚህም ሁለት ሁለት ድምፅ አላቸው። ከዚህ ውጭ በተረፈ ክለቦች ናቸው። ፕሪሚየር ሊግ ላይ የሚሳተፉ 16 ክለቦች አሉ። ሱፐር ሊግ ላይ የሚሳተፉ 32 ክለቦች አሉ። ከዛ ደግሞ በብሔራዊ ሊግ ደረጃ የሚወዳደሩ አሉ። መራጮቹ እነዚህ ብቻ ናቸው። እንዳልከውም ስለ እነዚህ ማንነት በደንብ መለየት አለበት። ለዚህም ነው አስቀድመን ጽሕፈት ቤቱን እነማን ናቸው የሚለውን ሰብስበን ለምርጫው እየተዘጋጀን ያለው። ስለዚህ ማህበራት አሉ፣ የክልልና የከተማ እግር ኳስ ፌዴሬሽኖች አሉ፣ ክለቦች አሉ። ከነዚህ ውጪ በምርጫው ላይ የሚሳተፍ ማንኛውም ማንም አካል የለም። እነዚህን ደግሞ አስቀድመን አውቀናቸዋል። እነማን እንደሆኑ ለይተናቸዋል። አሁን ወኪሎቻቸው ሁሉ መጡ ጽሕፈት ቤት ገብተዋል። እነዛን ወኪሎች ደግሞ ነገ በዝርዝር እናያለን። ከዛ በኋላ ምርጫውን መምረጥ የሚችሉት እነዚህ ብቻ ናቸው።
የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝደንትነት መንበርን ለማግኘት እጩዎች ቅስቀሳ በማከናወን ላይ ይገኛሉ። የተፎካካሪዎች የምርጫ ቅስቀሳ ቀነ ገደብ መቼ ይጠናቀቃል?
አሁን ትልቁ ነገር መራጮች በዚህ ለሚቀጥለው 4 ዓመታት ይህን የኢትዮጵያ እግር ኳስ ፌዴሬሽን የሚመሩ ናቸው። በኢትዮጵያ እግር ኳስ እጣ ፈንታ ላይ ወሳኞቹ እነዚህ ናቸው። ስለዚህ መራጮቹን ስለ መራጮቹ ማንነት፣ ስለ እጩዎቹ ማንነት አስቀድመን ለቅድም እንደነገርኩ ተበትኖ ያውቃሉ። የዛን ቀን በላክንላቸው እንኳን ደስ አሎት የእጩ አባል ሆነዋል ብለን በላክንላቸው ደብዳቤ ላይ እስከ ነሐሴ 18 ቀን ከነገ ወዲያ ሮብ 12 ሰዓት ድረስ ነው የምርጫ ቅስቀሳ የሚካሄደው። የምርጫ ቅስቀሳ በሚካሄደው በማንኛውም በ mainstream ማካሄድ ይችላል። በፌስቡክ፣ በቴሌግራም፣ በኢንስታግራም በፈለግከው ማካሄድ ይችላል። ከዛ በኋላ ግን ከነሐሴ 18 ቀን 2012 ዓ.ም 12 ሰዓት በኋላ የምርጫ ቅስቀሳ አይካሄድም። ምክንያቱም የዛሬ 4 ዓመት ብዙ ብዙ ነገሮች ተከስተው የምናውቃቸው ጉዳዮች አሉ። ስለዚህ ከነሐሴ 18 2014 ዓ.ም 12 ሰዓት በኋላ በየትኛውም መንገድ በ mainstream ሚዲያውም በ social media ውም የምርጫ ቅስቀሳ ማካሄድ ክልክል ነው። ይህንን ተላልፈው የምርጫ ቅስቀሳ የሚያካሄዱ ከሆነ ግን የምርጫ አስፈጻሚ ኮሚቴው በሕግ በተሰጠው ስልጣን መሰረት እርምጃ ይወስዳል። እስከ ማሰናበት። አዎ፣ ምክንያቱም ሕጉ መከበር አለበት።